መስዬ
እና ምን እንደተረዳው ታውቃላችሁ? አሁን ላይ ለካ በጣም ቅናታም ነኝ፣ እቀናለሁ። የምሬን ነው።
እሰይ ለለለለለለለ ሩታዬና አብርሽ እርቅ አወረዱ። ፍቅር ያሸንፋል የምንለው በምክንያት ነው። የራሳቸውም ሰላም ተመለሰ፣ እኛም ሰላማችን ተመለሰ። ወደ ሳቃችን ወደ ደስታችን ተመልሰናል ማለት ነው። ክቡራትና ክቡራን የየኔ ማርቲው ቤተሰቦች በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ልቤ እንደመረበሽ አለ እንደመናፈቅ፣ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ፣ ሁሉን ነገር ትቼ ይቅርታ ልጠይቅ፣ አስታራቂም የለን እኛው እንታረቅ እኛው እንታረቅ ብሎ ነበር አርቲስቱ ማለት ነውና። እንዴ ቤተሰብ ዛሬ እንዴት ነው እስቲ በነሩታ ደስታ ሰላም በመውረዱ ደስ የተሰኛችሁት ወንድሞች ሳትሳሳቱ ማለት ነው። ሳትሳሳቱ like ሳታደርጉ ከቤቴ እንዳትወጡ አደራ። እኔ ዛሬ ፍንድቅድቅድቅድቅ ብዬ የሰራሁት ስራ ሁሉ በቃ እንዴት ብዬ ልንገራችሁ ምችትችት ያለ ነው እንዴ! ነገርኳችሁ እኮ በፊት ላይ ሰው ሰላም ካለው ሁሉ ነገር ያማረ እየሰመረ ነው የሚሆነውና የሰው ሰላም ደግሞ ለሁላችንም ሰላም ነው። እናንተ ሚዲያ ላይ ተረብሻችሁ ስናይ እኛ ደስ ይለናል፣ ይከፋናል። ስለዚህ ዛሬ ደግሞ እንግዲህ ነገሩ ባጭር ተቋጭቶ ሁለቱ ሲጻጻፉ ከቆዩ በኋላ እንግዲህ ዋናው መስመር ላይ መጥተው እነረሙ ደግሞ ተጨምረውበት አስታርቀዋቸዋል ማለት ነው። እና ቀለል አድርገውን የተታረቁት ይመስለኛል። ያው በውስጥ ስለተነጋገሩ ነው። እና ዋናው እኛ በውስጥም ተነጋገሩ፣ በውጭም ተነጋገሩ፣ እርቅ ነው፣ ሰላምን ነው የምንፈልገው። እነ ሩታ ቀጣይ life ኣቸውን ማየት እንጓጓለን ማለት ነው። እነ ፋዘርዬ ጋ እነ ማማዬ ጋ ሽማግሌ ገብቶ የሩታ ሽምግልናን ማየት እንፈልጋለን። አብርሽን ተቀብለውት ደስ ተሰኝተው ሁሉ ነገር ያማረ እንዲሆን እንፈልጋለን። ከዛ በተረፈ ደግሞ ሰርጋቸውን ሰርገው በቃ ደስ የሚል ነገር ማየት እናፍቃለን። ከዛ ደግሞ ልጆቻቸውን አይደለም እንዴ ዋሸው እንዴ? እና በቃ መልካም ስትመኙ ህይወታችሁ ውስጥ መልካም ነገር ነውና የሚሆነው ማለት ነው። እኔ በበኩሌ አትዋሉ፣ አትደሩ፣ ቶሎ ብላችሁ እርቃችሁን አሳውቁን ባልኩት መሰረት ደስ የሚለው እኮ ይሰሙኛል። እንግዲህ ትላንትና ነው አይደለም አንደኛው ቪዲዮ ተለቆ የነበረው ትላንት ወዲያ፣ ወዲያውኑ ደግሞ ዛሬ አሳወቁን ማለት ነው። እና እኔ ደስ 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 ብሎኛል ማለት ነው። ከዚህ በኋላ እየተነጋገራችሁ እየተመካከራችሁ ምን ማድረግ እንዳለባችሁ ሁለታችሁ ናችሁ መፍታት ያለባችሁ። የተንቢን በ comment አይቻታለሁና ሰው መካከላችሁ አታስገቡ። ከዚህ በኋላ ምንም አይነት ችግር ቢኖር እራሳችሁ ፍቱ ብላ ስጽፍ ነበርና ትክክል ናት። በነገራችን ላይ ማንኛውም አይደለም በባለትዳር በጥንዶች መካከል ቀርቶ በ normal በቤተሰብ መካከል እንኳን በሁለተኛ ሰው ውጪ ሶስተኛ ሲገባ የሚፈጠር ተጨማሪ ችግር አይጠፋም እና ከዚህ በኋላ ምንም አይነት ነገር ሲኖር መነጋገር፣ ችግሮችን መፍታት ተምረውበታል ብዬ ነው የማስበው። ማለት ከዚች አጭር ጊዜ ውስጥ እንደዚህ ከሰውነት ተራ እስከሚወጡ ድረስ ሰላማቸውን አጥተው በቃ ያገኙት ጥቅም እንደሌለ አይተውታል። እንደማይደግሙት ተስፋ አደርጋለሁ። በ prank ጉዳይ ደግሞ መወያየት ነው። Prank መስራት ካለባቸው የሚያስቅ የሚያስደስት ከሆነ ወይም ደግሞ ትምህርት አዘል ሆኖ ብዙ አይነት እኮ prank አለ። ሳትጎዳዱ መስራት ትችላላችሁ። Normal ነው prank መስራት። ያው ከመስራታችሁ በፊት 10 ጊዜ ማሰብ የሚለውን እንዳትረሱ እና ሌላው life ኣችሁ የእናንተ ነው፣ የምትኖሩት እናንተ ናችሁ ህይወታችሁን። እስቲ ለእኔ አብርሽን ቤት ይሁን ሩታን ቤት እስካሁን እስካየሁት ድረስ የነ ሩታንም የአብርሽንም መጥፎ የሚመኝ ማንም የለም። ሩታ ባለፈው ተገፋች ተበድላለች ስለተባለ ብቻ አብዛኞቻችን አብርሽን ስንቆጣው ነበር እንጂ ለሁለቱም መልካም ነገር ነው ሁላችንም ያለን ብዬ ነው ማስበው። ከዛ ውጭ የሆነ ነገር የሚሰሩ ልጆች ይኑሩ ነው ያላቅም። እንግዲህ ማርኬ እንዳለው ይለያያሉ ብላችሁ ያሰባችሁ ካላችሁ ብሎ ነበር እና የሆነ action አሳይቶ ነበር። እንደዚህ የሚያስቡ ሰዎች ካሉ እኔ እንጃ፣ እኔ ምን ይጠቀማሉ? ምን ለመጠቀም ነው? መቼስ ሰው መልካም ነገርን መውደድ አለበት እንጂ ተቃራኒ የሆነ የሰውን ክፋት፣ የሰውን ሰላም ማጣት፣ መለያየት የሚወድ ካለ ይሄ ጤነኛ አእምሮ ያለው አይደለምና እንግዲህ አብረን እዚህ ድረስ ቆይተናል። እየተገሳሰጽንም እየተማማርንም ስህተት ስናይም እየተናገርንም ቆይተናል። በነገራችን ላይ እኔ ከመጀመሪያ ጀምሮ ቪዲዮዎቼን ካያችሁ ማለት ነው በአብርሽ በሩታ ጉዳይ ላይ still የሆነ ጥሩ ያልሆነ ነገር እንኳን ሰርተው ሲያመጡ እኔ በተሰማኝ በራሴ ሀሳቤ ልክ ካልመሰለኝ ቀጥታ ሀሳቤ ነው በግልጽ ሳንጸባርቅ የቆዩት እስካሁንም ድረስ ማለት ነው። እና በቃ ራሴ አይምሮ ባመነው ልክ ነው የሚሄደው። ጥሩ ነገር ሲኖር መልካሙን ነገር እየደገፍን፣ ስህተትም ሲኖር ደግሞ ተው እያልን እየመከርን ነው እዚህ የደረስነው ማለት ነው። እንግዲህ አብረን ወደፊት ደግሞ ቀጣይ ህይወታቸው ያማረ የሰመረ ይሆን ዘንድ እንመኛለን። ቀጣይ ያለው የቤተሰብ ሽምግልና አለ፣ ትዳር አለ፣ ህይወት አለ እና ይሄ ነገር ሁሉ ብዙ ሰው ይጓጓል። የአብርሽና የሩታን ነገር ብዙ ሰው ነው የሚጓጓው ይሄን ነገር ለማየት። በጣም ነው ደስ ያለኝ በራሴ በኩል። ከምንም ነገር በላይ ፍቅር ያሸንፋል የምንለው በምክንያት ነው። ስለዚህ ነገሮችን አብሮ ተቀምጦ በመነጋገር መፍታት፣ ተጨማሪ ሌላም ኃይል ባይገባ መልካም ነው የሚለው ነገር ያስማማናል አብዛኞቻችንን ማለት ነው። ተጨማሪ ኃይል ሲገባ ቡጥቡጡ እየዞረ እየከረረ ስለሚሄድ ማለት ነው። እና ሶስተኛ ሰው አታስገቡ የሚል ቢል አለ እኛ ሀገር ላይ። ደግነቱ የሩታ ጋና የአብርሽ ጋር የሚመጡ ልጆች እንዳሉ ጥሩ ልጆች ናቸው እስካየናቸው ልክ ድረስ ማለት ነው። እንግዲህ በዩቲዩብ መንደር ላይ አብዛኞቹ ጥሩዎች ናቸው፣ የስራ ሰዎች ናቸው፣ ሰርተው መቀየር የሚፈልጉ፣ እርስ በርሳቸው ደግሞ የሚደጋገፉ ናቸው። እኔ በዚህ በጣም ነው ደስ የሚሉኝ ቡታጅራዎች ማለት ነው። ህብረታቸው ይለያል እና የሚሰሩትን ነገር ለራሴ ብቻ አይደለም፣ አንዱ ከአንዱ ጋር አንዱ ከአንዱ ጋር ህብረትና ትስስር አላቸው። የተንቢ ሁሉንም ወደ ዩቲዩብ መንደር ያኔ ስታመጣቸው ቃል እያስገባች በሃይማኖት፣ በብሔር፣ አንድም ነገር በፖለቲካ እንዳይገቡ ቃል እያስገባች ነበረ ወደ ዩቲዩብ መስመር ያመጣቻቸውና ደስ የሚያሰኘው ነገር የእሷንም ቃል አክብረዋል። እንግዲህ መልካም ነገርን እየሰሩ በመምጣት በሰው ዘንድ እንዲወደዱ አድርጋለች ማለት ነው እና ይህም በራሱ መታደል ነው በእውነት ማለት ነው። በተረፈ ከዚህ በኋላ ጸብ ፈጣሪ ያርቅልን ለሁላችንም። ጸብ የሴጣን ነው። ከጸብ የሚገኘው ነገር ምንም የለም። ትርፉ ሰላም ማጣትና ራስ ላይ ችግር መፍጠር ብቻና ብቻ ነው። እንደ ሁሌም እንደምለው ፍቅር ያሸንፋል ብያለሁ። ዛሬም ክቡራትና ክቡራን የቻናሌ ቤተሰቦች like፣ share፣ comment፣ subscribe በማድረግ ስለምታበረታቱኝ እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው። እንግዲህ 2017 ሊገባ ትንሽ ጊዜያቶች ናቸው የቀሩትና እኔም እንዳልኳችሁ ቃል አክብራችሁ በእውነት ማለት ነው አብዛኞቻችሁ ልጆች subscribe እያደረጋችሁ 2000 ለማስገባት እየተሯሯጣችሁልኝ ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ለኔም የኔን ፍላጎት መሙላት እያሳካችሁ ያላችሁላ የእናንተንም መሻት የልባችሁን መሻት ፈጣሪ ይሙላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። Bye bye።